ጤና ይስጥልን። የሳምንቱ ጨዋታችን ተጀምሯል። እንዴት ናችሁ? እኔ ሰመረ ባሪያው እባላለሁ። የሳምንቱ ጨዋታን ዘወትር በዚህ ሰዓት በኤንቢሲ ቴሌቪዥን ብቻ ታገኙታላችሁ። ማህበራዊ ጉዳዮችን እያነሳን እናወራለን። በሳምንቱ ጨዋታችን ባለፈው ሳምንት ስናነሳ የነበረው ስለ ትምህርት ጉዳይ ነው። ብዙ ሀሳቦች ልካችሁልኛል። ከዛ ጋር የተያያዘ እንግዲህ ከትምህርት ጉዳይ ጋር የተያያዘ እንደው የትምህርት ጥራቱን ብዙ ብዙ ተብሎ የሚያልቅ ጉዳይ አይደለም ባለፈው ያነሳነው። እስኪ ዛሬ ደግሞ ይሄ ፍላጎትን ስለመከተልና ይሄ ሙያዊ ነገርን ስለመከተል፣ ስለ professionalism፣ አንድን ነገር አበሾች ይላሉ ብዙ ጊዜ አድምተህ መስራት አለብህ፣ ጨርሰህ መስራት አለብህ ይባላል እና እሱን ነገር በተለያየ ዘርፍ እንዴት እንዴት ነው እዚህ ሀገር እየተደረገ ያለውን በተወሰነ መልኩ ማየት እፈልጋለሁኝ። ከዩኒቨርሲቲ ይጀመራል። ሙያውን ቀጥታ ወደ ገደለው ስንገባ ከዩኒቨርሲቲ ይጀመራል። ዩኒቨርሲቲ ውስጥ ምን ያህል ሰው የሚፈልገውን ትምህርት ይማራል የሚለው ነገር ሁሌ ያሳስበኛል። እኛ ስንማር ዩኒቨርሲቲ ለምሳሌ መጀመሪያ የነበረው ነገር ምንድን ነው? ዩኒቨርሲቲ ውስጥ freshman ትማራለህ። Freshman ከተማርክ በኋላ የሚመጣልህ ውጤት አለ። ከዛ ከውጤት መሰረት እስከ 12ኛ ክፍል ድረስ ስትናገር የነበረው ነገር አለ። ምን መሆን ትፈልጋለህ? እንደዚህ መማር እፈልጋለሁ፣ እንደዚህ መማር እፈልጋለሁ ስትል የነበረው በጣም ብዙ ነገሮች አሉ። ከዛ በኋላ ዩኒቨርሲቲ የ freshman ውጤትህን አይተህ በ11ኛ ምርጫ ትማራለህ። ለዛ ነው እጅግ እንጨት እንጨት የሚል ቲያትረኛ ኢትዮጵያ ውስጥ ያለው theatrical art በአንደኛ ምርጫው ስላልተማረ። የመጨረሻ አቧራ የሚያስጠላት ልጅ ኢንጂነር የምትሆነው ኢትዮጵያ ውስጥ እንደዛ ነው። አራተኛ ሶስተኛ ምርጫዋ ስለሆነ ሙያ የሚባለው ነገር ከዛ ጋር profession ከዛ ጋር የማትማረው ነገር ከመጨረስ ያው ቤተሰብ ይጠብቅብሃል፣ ትጨርሳለህ። እንደዚህ እንደው ሙያውን የተማራችሁ ሰዎች አላቸው። በእኛ batch በእኛ ዘመን ዩኒቨርሲቲ ውስጥ ሰው ብዙ የማይመርጣቸው ሙያዎች ነበሩና እንደዚህ አይነት ትምህርቶች አሁን የተዘጉ department ኦች አሉ። ኢዳድ education administration የሚባሉ ምናምን የሚባሉ የቀሩ department ኦች ነበሩ። እዛ ውስጥ ተማሪዎች ሲገቡ እንደ መበሻሸቂያ ሁሉ ይሆን ነበር። የዛ ተመራቂዎች ትልልቅ ቦታ ላይ ተመድበው ታገኛቸዋለህ። ያለ ፍላጎት የምትማረው ነገር አለ። ከካምፓስ ይጀመራል። ብዙ ሰዎች የላካችሁልኝ አስተያየት አለ። አሁን ባለው ሁኔታ civil engineering የሚባለው ነገሮች civil engineers ሁሉም ካምፓስ አሉት። የምር እውነት ይሄ ሁሉ ኢንጂነር ያለው ያፈራ ነው አልልም መቼም። ኢንጂነር ያፈራ ነው ምን ለፍተን ተግተን ኢንጂነሮችን ለማፍራት ታትረን ቢሆን ኖሮ ነበር። ይሄ ሁሉ ኢንጂነር የመጣው ወደው ነው ልጆቹ ወይስ engineering department እንደዚህ ክፍት ስለሆነ ነው፣ አውላላ ስለሆነ ነው? Civil engineer ነው ጠቅላላ የምታየው። ኮብልስቶን ላይ ተቀምጦ የምታየው civil engineer ነው። ሰፈር ውስጥ እንደዚህ ኧረ ዛሬ friend ማሚል civil engineer ነው። ምንድን ነው የተማራችሁት? Civil engineering በጠቅላላ በቃ። ይሄን ነገር address የሚደረገው የትምህርት ጥራቱ እንደው የሆነ መግቢያ ነገር እኮ ያስፈልገዋል። የሆነ እንትን ያስፈልገዋል። ፍላጎት ያለው ሰው ተለይቶ የሚገባበት የሆነ specialty በር ያስፈልገዋል። እሱ ነገር መስተካከል አለበት። ያለ ፍላጎታችን የምንከተላቸው ብዙ ናቸው። ሀሳቦች እናንተ የላካችሁልኝ በዚህ ዙሪያ በነገራችን ላይ ዛሬ ሀሳቦቹንም save አድርጊያቸዋለሁ አንዳንዶቹን እና በጣም በጣም ከሚገርማችሁ ነገር ፍላጎትን ሀሳብን መከተል የሚባለውን ነገር ስናነሳ ሰዎች ምን ያህል እንደ ፍላጎታቸው ስራ ውስጥ ይገባሉ፣ ምን ያህል እንደ ፍላጎታቸው ትምህርት ውስጥ ይገባሉ የሚለው ነገር እኛ ሀገር ውስጥ አሁን ትልቁ ችግር እየታየ ያለው ያበላል የሚባል definition አለ። እኔ ምን እንደሚያበላ ራሱ አሳራችሁን ነው የሚያበላችሁ፣ ግማሻችሁን እኮ ያበላል ይልሃል። በቃ ትወደዋለህ ሙያውን። አይ የኔ መውደድ ጉዳይ እኮ አይደለም፣ ያበላል እንዴ። አንተ እኮ ካልወደድከው አትበላም እኮ አባቴ። መጀመሪያ መውደድ አለብህ እኮ ሙያውን። ሕክምና ውስጥ ያበላል ብለህ ትገባለህ። መርፌ መያዝ የሚያሳቅቅ ሰውዬ እኛ ወንፊት ለማድረግ ግባ ውጣ እያልክ ጣጣ እያደረግ ያበላል የሚባል ሀሳብ ከመብላት ጋር ከጥቅም ጋር ብቻ ተያይዞ ሙያን እንደ ሙያ ያለማክበር፣ interest ን፣ ፍላጎትን፣ ልብን ያለማዳመጥ ነገር እንደ trend ታያው። ሁሉም ቦታ ጋር ስትሄድ በተለይ ሙያ ላይ አይቀለድም። አንዳንድ ሙያ ላይ አትገባም። ህግ ውስጥ ያበላል ብለህ አትገባም። ፍትህ ታዛባለህ። ሕክምና ውስጥ ያበላል ብለህ አትገባም። ሰው ይሞትብሃል፣ ህይወት ታጠፋለህ፣ የሆነ ነገር ትውልድ ትቀጫለህ። ሕክምና ውስጥ አትገባም። ሌሎችም ሌሎችም ዘርፎች አሉ። እነዚህ ማስተማር ውስጥ አትገባም። ትውልድ ታበላሻለህ። ደግነቱ ማስተማር አያበላም። ማስተማር የማያበላበት ሀገር ኢትዮጵያ ነው። እና ይሄ ያበላል የሚባለው trend አሁን ፍላጎታችንን የመከተል ነገራችንን እየገደለው መጣ። ምርጫ ምንድን ነው? እንደዚህ እንደዚህ ነው ምርጫ የሚባል ነገር አለ። የትምህርት ጥራቱ ሲታሰብ ተማሪዎች ፍላጎታቸው የሚከተሉበትን መንገድ ማስተካከል እጅግ ዋናውና ወሳኙ ነገር ነው፣ ወሳኙ ዘርፍ ነው። ተማሪዎች interest ኣችሁ ምንድን ነው? በሰሞኑን አየሁኝ ክቡር ጠቅላይ ሚኒስትሩ የተገኙበት የልጆች የ talent ማበልጸጊያ ተቋም፣ የተሰጧቸው ማበልጸጊያ ተቋም ተብሎ ሲመረቅ አየሁ። በጣም ደስ የሚል ጅማሬ ነው። በነገራችን ላይ እሱን talent ኣቸው ማበልጸጊያ ተቋም ውስጥ ገብተው ከሰሩት ነገ ጠዋት ደግሞ ከፍ እያለ ከፍ እያለ ሲመጣ ያንን talent ተከትለው ከፍተኛ የትምህርት ተቋም ውስጥ ገብተው በዛ talent ኣቸው ለሀገር የሚያበረክቱበትን ትልቅ ሙያ ይወጣሉ። ይሄን ነገሮች ማበረታታት ይገባል። እንደ destination ስናየው ሁሉም ሰው የሚፈልገውን ስለሚማር ማለት ነው። በሙያም ይሄንኑ ይመስላል። ብዙ ሰዎች ተቋማት፣ የመንግስት ተቋማት፣ በዚህ አጋጣሚ ግርም የሚለኝን ነገር ልንገራችሁ። የመንግስት ተቋማት ስራ ስትቀጥሩ ሙያው አለ፣ ዩኒቨርሲቲ ውስጥ ያ department አለ። እኛ ሀገር እኮ አዲስ አበባ ዩኒቨርሲቲ library science ሁሉ ነበረው department። አዲስ አበባ ከተማ ውስጥ ያለው library ስድስት ፍሬ አይሞላም። Library science ግን በየዓመቱ 100 እና 200 ተማሪ ይመረቅ ነበር። እኔ የት library እንደሆነ ቤት library አደራጅታችሁ እንደምትሰሩ አላውቅም። በግላችሁ መጽሐፎች ሰብስባችሁ library science የት የት እንደሆነ ይሄ ሁሉ በቃ እዚህ level ድረስ ሙያ ባለበት ሀገር ስራ ስትቀጥሩ ይሄ በደምሳሳው አግበስብሳችሁ የምትቀጥሩት ነገር ራሱ ሰዎች ሙያቸውን እንዳይከተሉ መሰናክል ሆነባቸው። በማንኛውም የ social science ዘርፍ ዲግሪ ያለው ይላል። በምን የስራ መደቡ መጠሪያ ጀማሪ ሪፖርተር። እኔ ጌታ ጀማሪ ሪፖርተር በማንኛውም ዘርፍ የስራ ልምድ ያለው ማለት በጂኦግራፊና በእንትን በሜትሮሎጂና በእንትን ተምረህ መጥተህ የፖለቲካ ትንታኔ ዘገባ የሚያሰራ ተቋም፣ ትልልቅ ተቋም ያለበት ሀገር፣ ግርም የሚለኝ ሀገር እንደዚህ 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 social service ረዳት በማህበራዊ ሳይንስ ምናምን ያለች ወይም ሶሲዮሎጂ ከሌለ በማንኛውም የ social science ዘርፍ ዲግሪ ያላት ትመጣላለች። History ተማሪ አንተ እዚህ society ረዳት ትላለህ። ከአፄ ገላውዴዎስ ትጀምራለች። መከራችንን አየን እኮ። እንደው አቀጣጠራችሁ መክፋቱ እንዴ! ስትቀጥሩ profession ለዩ እንጂ በዛ ላይ የምታመጡት ዝርዝር ለዛች ደሞዝ የሙያ መዘራ መደቦዝ ፕሳ 6 እንትን እንትን ምናምን ያለው ልምድ ይሄን ያህል ከታወቀ ተቋም እንደዚህ እንደዚህ ምናምን ያለው በማንኛውም የተፈጥሮ ሳይንስ ዘርፍ ዲግሪ ያለው ለሆነ መርማሪነት ተፈጥሮ ሳይንስ ሌላ ሂሳብ ስሌት ገብተህ እንትን ትላለህ። ይሄ ሙያን እንዳንከተል አንድ ሙያ specialize ተደርጎ ቅድም እንዳልኳቸው አበሻ እንደሚለው አድምተን እንዳንሰራ አንዷን ሙያ እንቅፋት መሰናክል ሆኖብናል። ይሄ ነገር በንግድም አለ፣ በተለያዩ ዘርፎችም አለ። ከዚህ ጋር የተያያዘውን የምናወራው ስሜትን መከተል፣ ሙያን መከተል፣ profession ሀገርን ያበለጽጋል። Professional የሆነ ሙያዊ የሆነ ማህበረሰብ ሙያን የሚከተል አንድን ነገር ሙያዬ ነው ብሎ committed የሚሆን የሚታትር ሰው ሲኖር ሀገር ትለወጣለች። ያንን ነገር እንድናሟላ እስቲ ምን ምንድን ነው የሚያስችለን የሚለውን ነው እየተነጋገርን ያለው። ተመልሼ እመጣለሁ። ተመልሰን መተናል። መከታተል ላይ የሚገኙት የሳምንቱ ጨዋታችን ነው። እኔ ሰመር ባሪያው እባላለሁ። የሳምንቱ ጨዋታ ከሰመር ባሪያው ጋር የሚል የፌስቡክ page አለኝ፣ group አለኝ፣ ቴሌግራም ቻናል አለኝ። በዋትሳፕም ታገኙኛላችሁ፣ በ normal ስልክም ታገኙኛላችሁ። እንዲሁም ደግሞ ያለፏችሁን ጨዋታዎች በዩቲዩብ ታገኛላችሁ። ቲክቶክ ላይ አጠር አጠር ያሉ ነገሮች አሉ። ሁሉንም ነገሮች ወደ እናንተ አደርሳለሁኝ በሁሉም የ social media platform ኦች ማለት ነው። የምናወራው ማህበራዊ ጉዳይ ነው። የሳምንቱ ጨዋታችን ቀጥታ ግለሰቦች እንዲህ ሳይሆን አካሄድን ይመለከታል፣ trend ን ይመለከታል። ወዴት ወዴት ነው እየሄድን ያለው፣ እንደ ኢትዮጵያን እንደ ጨዋ ማህበረሰብ ምን ይጠቅመናል፣ ምን አይጠቅመንም የሚለው ነገር በሳምንቱ ጨዋታችን እንናገራለን። እኔ የኔን ሀሳቦች ነው የምናገረው። ሀሳቦቹ ገዢ binding ድንጋጌ፣ ህግ፣ መመሪያ አይደሉም። ሀሳቡን ከወዳችሁ ትሰየው። እያነሳን ያለው ስለ profession ነው፣ ስለ ሙያ። ሙያን ምን ያህል እንከተላለን? በትምህርት አልኳችሁ፣ ሳይወዱ የሚማሩ electrician ኦች አሉ፣ ሳይወዱ የሚማሩ እንትኖች አሉ፣ ሳይወዱ የሚማሩ የጥበብ ሰዎች አሉ። ጥበብ እንኳን ኢትዮጵያ ውስጥ hijack ተደርጋለች፣ ተጠልፋለች። ጥበብ እኔ የሚገርመኝ ነገር ጥበብ ጥሪ ያለው እኮ ጥበብ ጠራችኝ ሲል አንድ ሰው ከምድረ በዳ ነው የምጠራ። ጥበብ እኮ ብድግ ብለህ ሄደህ ጥበበኛ ሆነህ ሄደህ ነው እንትን የምትበለው። ጥበብ 3.2 ማምጣት ፈልገህ 2.2 ስታመጣ እንደ አማራጭ አንተ ልግባባት የምትላት የጓዳ በር አይደለችም ጥበብ። በዚች ጓዳ በር የገባ አብዛኛው ሰው ያደርቀናል። የሚያደርቀን ቲያትረኛ አለ፣ የሚያደርቀን actor አለ፣ የሚያደርቀን ሙዚቀኛ አለ። ሳይወድ ሙዚቃ የተማረ ገብቶ እያደረገ ማሲንቆ የተማረ ሰው እኛን ጨቅጭቆ ሊገለን ይደርሳል። ሙያ ልብህን መከተል ፍላጎትህን መከተል ምን ያህል ነው የሚለውን እያነሳን ነው። በተለያዩ ዘርፎች ያነሳን፣ አቀጣጠርንም ተናገርን። በንግድ ዘርፍስ ሙያ በንግድ ዘርፍ ያበላል የሚባለው ሀሳብ ኢትዮጵያን እየለወጣት አይደለም። ንግድ ያበላኛል ብለህ ብቻ የምታደርገው ነገር ሳይሆን ንግድ ሙያ ነው፣ ራሱን ችሎ profession ነው ንግድ። ነጋዴ ስትሆን ህብረተሰብ አለ የምታገለግለው፣ ቃል የገባህለት ብል በልብ ነው። እንደ ዶክተር ግዴታ እንደዚህ እንደዚህ ብለህ ቃል መግባት የለብህም። እሱም ምን ያህል percent ኡ እንደሚከበር እግዚአብሔር ይወቀው። አንተ ግን commitment ነው። የሚገዛ ሰው ከሌለ፣ የሚገበያይ ሰው ከሌለ፣ ቢያንስ እንደው እቃ አቅራቢ እንኳን ብትሆን ያንን ነገር ኃላፊነት አለብኝ ብለህ የምትወጣው ነገር ልትወደው ይገባል። የህፃናት product የምትሸጡ ሰዎች የምትሰሩትን ስራ ልትወዱት ይገባል። አለው እኮ ልታውቀው ይገባል ሙያህን። እኔ በሆነ አጋጣሚ አሁን ከመኪና እቃዎች ጋር የተያያዘ ነገር በግዛት ነበረብኝ፣ የማሰራው መኪና ነበርና ሰዎቹ አንዳንድ ሰዎች ያጋጠሙኝ ሰዎች ሰሞኑን የተዋወኳቸው ሰዎች በጣም የሚገርሟቸው ነገር spare part ሱቅ አላቸው። ሙያውን በጣም ይወዱታል፣ ያውቁታል እቃውን በሀሳብ ነግራቸው አጭሩ ነው ረጅሙ ብሎን መካከለኛው እንትኑ ባለነዚህ የሚገባው እሱ 12 ክርክር ነው፣ ያ 14 ነው፣ እንደዚህ ነው ምናምን፣ እስቲ ከእንትን አንጣለት ለአንድ እንትን ብሎ አልነሳ ለበሷል። ይሄን አስገብተህ እንደዚህ ብለህ ብትሞክረው እስቲ ይሄን አማራጭ ያዝ ምናምን። Almost በቃ as good as mechanic ናቸው ሰዎቹ። ሙያቸውን እጅግ አድርገው ስለሚወዱትና ስለሚያውቁት እኮ ነው። ያበላል ብለው ዘው ብሎ አይደለም የገቡት። ያበላል ብሎ የገባ ሰው እንደዚህ ብሎ የሚጠብቅ ዝም ብሎ የለም አለ። ምን ነው ዛሬ ገበያ ቀዘቀዘ ይላል። ምን ታውቃለህ ብዬ አንተ ጋር መጥቼ ልግዛ። ያኛው እኮ ያማክረኛል እኮ ጭራሽ አልፎ ተርፎ ምን ማድረግ እንዳለብኝ ይሄን አትግዛ፣ ይሄ ብር ነው እንጂ የሚያስወጣ ይሄ አይጠቅምህም፣ ያ original እንዴ ሙያ በጣም ትልቅ ነገር ነው። ንግድ ዓለም ውስጥ እኛ ሀገር ንግድን ሰው ከትምህርት ወድቆ እንደሚገባበት አድርገን እናስበዋለን። አለመሰልጠን ነው። በነገራችን ላይ አሁንም ቢሆን የሚያስቡት ሰዎች አሉ። ወይ ለመለወጥ ከሆነ ትምህርት እንደማይለውጥ እዚህ ሀገር ውስጥ obviously አውቃለሁኝ። አይለውጥም ብላችሁ እውነቱን እንነጋገር፣ በገንዘብ wise ማለት ነው። ትምህርት ሀገር ይለውጣል። አዎ። ትምህርት society ን ያንጻል። አዎ። በገንዘብ wise ግን ለትምህርት ብዙ የሚከፈልበት ሀገር አለ። ኢትዮጵያ ብቻ ሳትሆን ድፍን አፍሪካ ለትምህርት ብዙ የሚከፈልበት ሀገር አለ። የተማረ ሰው ብዙ reward የሚደረግበት ሀገር አለ አፍሪካ። That's true። ግን ንግድን ልክ ከዛ እንዳነሰ አድርገህ curse የማድረግ የማሳነስ ነገር አድርገው ትምህርት አላለፈችም ወደቀች፣ እንግዲህ ንግድ ባሏም ሱቅ ይክፈትላት ንግድ ትሞክር። እኔ እነግዳለሁ አሁን ሳልወድቅ አንዳንድ ወግ አይቀርም እንደ አበሻ እኮ እሱ ደስ ይለኛል። ንግድ ትልቅ ሙያ ነው። ራሱን የቻለ የትምህርትን ያህል ትልቅ education ሙያ የሚፈልግ። እኔ አሁን ልነግድ ብላችሁ የምሬን አልችልበትም፣ እከስራለሁ በአንድ ቀን። ሙያ ውስጥ ያሉ ሰዎች የተሰጡ ለሙያ ያሉ ሰዎች ግን ከ scratch ተነስተው ከትንሽዬ ሳንቲም ቁጠባ ተነስተው ምንም ያክል ህንፃ ቆሞ ምንም ያክል ትልቅ empire ሲገነቡ ታያቸዋለህ። ሙያ ባይሆን ኖሮ እዚህ ደረጃ ድረስ ነበር። ለዚህ ሙያ commitment ይፈልጋል። ፍላጎትህን ልትከተለው ይገባል። ያበላል ብለህ መንገደኛ ዘው ብለህ የምትገባበት አይደለም። አሁን ያበላል ነው በቀለች ሽሮ ትላለች እችኛዋ ከጎን ትመጫለች። ትዕግስት ሽሮ፣ መሰረት ሽሮ፣ ኤልታ ሽሮ፣ ምናምን ሽሮ፣ ሴቶቹ አለቀ ስማችሁ በሽሮ። አንድ ሰውን በቆሎ ልባችንን ዝቅ አደረጋችሁት። ሁሉም ሴት ቆሎ በቃ ላይ የኢትዮጵያ ሕዝብ ሴቶች ዝርዝር ይዛችሁን ቆሎ። ይሄ ምንድን ነው? ሁሉም ሽሮ ወጥ ነው የሚሸጡት። ለወጥ እንኳን አታርጉት። ለአይነት እንኳን ክክ እናንተን የሚያቀርብ ሰው የለም። ሽሮ ያበላል። እሷ ሽሮ ሸጣለች። እንደዚህ ሚሊዮነር የሆነችው ልሞክር ከጎኗ ሄደ። ከመድን ድርጅት ጎን መድን ሽሮ የሚል የከፈተ ሰው አለ። ስሙን እንኳን እንደው ለመኮረጅ አሁን ይኮረጃል። አሁን ይሄ እኮ ያበላል አጠፋን እዚህ ሀገር በቃ ያበላል አይደለም። አውቀዋለሁ ወይ እወደዋለሁ ወይ ሙያውን ወይ ትምህርቱን ነው normally መሆን ያለበት። ያበላልማ ስንቱ ነገር ያበላል። ግን አሁን የተያዘው መንፈስ ከውጭም ያሉ ሰዎች ከሀገር ውስጥም ያሉ ሰዎች social media ውን ብዙ influencer ኡን በሙሉ የሚናገረው ስለ ማብላቷ ጉዳይ ብቻ ነው። ልጆች ወጣቶች እንድትበሉ ብቻ ገንዘብ እንድታገኙ ብቻ ነው እንጂ ሙያውን እንድትወዱት የሚሰብክ ሰው የለም። ሃይማኖተኛ ነን ብለው በሌላ አይነት እንትን ከሚሰብኩት በየዩቲዩብ ቻናሉ ካሉ እነዚህ ስማቸው ከእግዚአብሔር በታች ከሆኑ ሰዎች እንደው ብዙ ነው domain ናቸው። ከነብይ እስከ እንትን ከነሱ ጨምሮ እስከ ምናምን ድረስ ሰው ለሙያ እንዲታትር ሰርቶ እንዲያገኝ ምናምን እንዲል ሳይሆን ወይ ተቀምጦ miracle ይወርድለታል ከሰማይ፣ አለበለዚያ ደግሞ የሚያበላህን ነገር እነግርሃለሁ ይላል። የሚያበላህን ነገር አትንገረኝ፣ የምወደው ነገር አለ፣ እንዴት እሱን እንደመማር አስረዳ፣ ክፈልልኝ እስቲ ልማር። ምን ነው በሐቁ መንገድ ብንሄድ እዚህ ሀገር ውስጥ በሐቁ መንገድ ሄደህ ሰርተህ አግኝ። እንደ እኔ የትኛውም ዓለም ላይ አይቼ አላውቅም እንደኛ ሀገር አሁን እንዳለው ሁኔታ ያበላል ብለህ ዝም ብለህ የምትገባበት ሰዎች ተኝቶ ስለ መብላት የሚሰብኩበት ስራ ዝቅ የሚደረግበት ሁኔታ እንደኛ ሀገር አሁን እንዳለው ሀገር አይቼ አላውቅም። እኔ ለምን እንደዛ ይደረጋል? ይሄንን ማየት አለብን። አያይዤ ላነሳው እፈልጋለሁኝ። ስራ ከፍ ያለ ቦታ አለው። ስራ normally አገርን ይለውጣል ተብሎ በወጣቶች አእምሮ ዘንድ መታተም አለበት። ወጣቶች በአእምሯቸው ልትይዙ ትገባል። ስራ አገርን ይለውጣል። ሰርቼ ነው የማገኘው፣ ሰርቼ ነው የምለወጠው። ይሄንን ሁሌም ቢሆን ሊረሳ አይገባም። ከዚህ against የሆነ ይሄን ሀሳብ የሚያከሽፍ ነገር በሙሉ ጸር ነው ለሀገር። ተኝተህ ገንዘብ ይመጣልሃል። የባንክ book ን መሬት ላይ ጣለውና 100,000 ብር ይገባልሃል። አይንሽ ላይ እንትን ለጥፊና account ሽ ቂልው ይላል 10,000 ብር ምናምን የሚባል ማፍዘዣ ሙቱ ማለት ነው። ማህበረሰብን ሀገርን አትለወጡ ተኙ ማለት ነው። ሰርተህ ለፍተህ አግኝ፣ በሙያ በጉልበት በላብህ ብላ የሚለውን ነገር በሃይማኖቱም በተለያየ ሃይማኖቶችም የታዘዘውን በምድራዊም reality ከተለያየ ዓለም የምናየውን ከጎን ሰው እየተለወጠ እያየ አንተ ተኝተህ ግርም እኮ ነው የሚለኝ እኮ። በቃ የሆነ ነገር ትጠብቃለህ፣ ዳቦ ከሰማይ ከኋላ ከአንተ ኋላ ከሌላ ሀገር መጥቶ አጠገብህ ተቀምጦ ቤት አንተ አብረህ ተፈልጋ ከራይተው የትንሽዬ ቤት ተከራይቶ ሆነች ካርቶን የምታስተኛ mood ይዘህበት በሮ ወጪ ነው የሚከፈተው አጥንት ሲግጥ ታክሲ ያቆማል ምናምን ብለህ ስንት ነገር አምተው አሁን G+5 ሰርቶ 16 ላንድ ክሩዘር አቁሞ ምናምን ብሎ አንተ ተቀምጠህ እዚህ አህያ ጋልቦ ነው ፈረስ ዳቅሎ ነው እንትን ጠንቁሎ ነው ትላለህ ከሰማይ እየጠበቅህ። እንደዚህ መደንዘዝን የሚወጉትን ሰዎች ማስቆም አለባቸው። ሙያ ከፍ ያለ value ሊሰጠው ይገባል። እዚህ ሀገር ልፋት recognize ሊደረግ ይገባል። በልፋት ብቻ ነው ሀገር የሚቀየረውና ከዚህ ጋር committed እንድንሆን በተለይ ወጣቶች ይህ ነገር እንድትሰሙኝ ስለምፈልግ ነው። እንዳው ጨዋታው ጨዋታ ሆኖ ሙያችንን ከፍ ማድረግ አለብን። ፍላጎታችንን ተከትለን ማሳካት መቻል አለብን። አርቲስት መሆን ከፈለግሽ ትችላለሽ፣ አሳኪው። ኢንጂነር መሆን ከፈለግሽ ትችላለህ። ያንተ ጓደኛ በቄ ኢንጂነር ሆኖ ዛሬ ላንድ ክሩዘር ስለገዛ እኔ ኢንጂነር ሆናለሁ ካልክ አቧራ ውስጥ ገብተህ ትራኮማ ነህ አንተ ክሊኒክ ነህ። ያለ ፍላጎት እንደዚህ ነው የምትለው ቀድሞ ብለህ በቄ ፍላጎቱ ነው። አቧራንም ጠጠር ቢገባበት እንደዚህ የሚያወጣ ሰው ነው። Commitment አለው። ኢንጂነር የተሰጠው እንትኑ አንተ ያየው እንትን ፍሉሱን ነው።
ከሰማይ ወረደለት ይመስል በቄ አንተ ሾፈ ኢንጂነር እንትና አለፈላት የግሏን ክሊኒክ ከፈተች ብለሽ አንቺ ይኸው ሕክምና ማረለው ብትይ ስንት ሰው አሸማቀሽ በመርፌ የተነሳ ይኸው ነፍስሽ የት እንደሚገባ እናያለን። ሙያችሁን ተከተሉ፣ ልባችሁን ሙያችሁን ውደዱ፣ ልባችሁን ፍላጎታችሁን ተከተሉ ለማለት ነው። Profession ሙያ ልፋት ሀገርን ይለውጣል የሚለውን point እንዳው make ለማድረግ ነው። ጨዋታው ጨዋታው ነው። የሳምንት ጨዋታችን የምትከታተሉት እኔ ሰመረ ባሪያው እባላለሁ። ሀሳቦቼን የምነግራችሁ በዚህ ዙሪያ ላይ ሀሳቦች ልትልኩልኝ ትችላላችሁ። የሳምንት ጨዋታ ከሰመረ ባሪያው ጋር የሚል የፌስቡክ page አለ፣ group አለ፣ ቴሌግራም ቻናል አለኝ፣ ዋትሳፕ አለኝ። የሌለኝ ነገር የለም። ሰመረ ባሪያው ብላችሁ search አድርጋችሁ በሁሉም የሚዲያ platform ልታገኙኝ ትችላላችሁ ማለት ነው። የሳምንቱ top 10 ኣችን አለ። ቆንጆ ቆንጆ ምስሎች አሉ። ስለነሱ ደግሞ የተወሰነች ነገር እናነሳለን። ተመልሼ እመጣለሁ። ተመልሰን መጥተናል። መከታተል ላይ የምትገኙት ሳምንቱ ጨዋታችንን ነው። አሁን ደግሞ የሳምንቱ top 10 ኣችንን የምናቀርብበት ነው። እስካሁን ድረስ ያነሳናቸውን ጉዳዮች በነገራችን ላይ ሀሳቦች ልትልኩባቸው ትችላላችሁ። ቅድም በነገርኳቸው social media platform ኦች በሙሉ በተለይ በፌስቡክ group ኣችን የሳምንቱ ጨዋታ ከሰመረ ባሪያው ጋር በሚለው ሀሳቦች ልትልኩ ትችላላችሁ። ስለ ሙያ፣ ስለ ሙያዊነት፣ ንግድ ላይ ስላለው ፉክክር በሚቀጥለው ሳምንታትም ንግዱን በሚመለከት የተወሰኑ ነገሮች እናነሳለን። ንግድና ፈጠራን አያይዘን እናወራለን። ንግድና ጤናማ የንግድ ፉክክርን አያይዘን እናወራለን። እንዲሁም ደግሞ ከቅርብ ጊዜ ወዲህ አገር ውስጥ እንዳይገቡ የተባሉት ነገሮች በመጣላቸው ምክንያት የመጣው advantage ሊገኝ የሚችለው advantage ምንድን ነው? እንዳው ንግዱ ላይ ያሳየው ተጽዕኖ ምንድን ነው የሚለው እናወራለን። Early ነው አሁን ለማውራት፣ ቢያንስ ትንሽ ሳምንታት ይሉና ስለሱም ነገሮች እናነሳለን ማለት ነው። እስቲ አሁን የሳምንት top 10 ኣችንን የምንከታተልበት ሰዓት ነው። Top 10 ምስሎቻችን እናንተ የምትልኩልኝ ምስሎች ናቸው። ለሁሉም ምስሎቻችሁ አስቀድሜ ማመስገን እፈልጋለሁ። የመጀመሪያው ምስላችንን እንጀምርና እስቲ ምስሎቹ ላይ አንዳንድ ሀሳቦች እያነሳን እየተነጋገርን ደግሞ እስከ መጨረሻው ምስል ድረስ አብረን እንቆያለን። የመጀመሪያው ምስላችን ይህንን ይመስላል። ይሄ የምትመለከቱት ነው እንግዲህ አዲስ አበባ ከተማ ውስጥ የተነሳ ፎቶ ነው። በነገራችን ላይ ለእግረኛ የሚሰጠው ክብር ይሄን ይመስላል። መቼም በእግራችሁ ሄዳችሁ ከእንደዚያ ከሶስት ክንድ ጉድጓድ አታልፉም ይሁን እኔ ግር እያለኝ ነው። ይህ አዲስ አበባ መሀል እንግዲህ መሀል ከተማ ውስጥ ያለ መንገድ ነው። እግረኛ መንገድን በሚመለከት የእግረኛ መንገድ አትኩሮት ሊሰጠው፣ እግረኛ መንገድ በተረፈው ዓለም ላይ ስታዩት በጣም ያማረ ነው። በጣም የሚያጓጓ፣ እንደውም አስፋልት ላይ እንዳትወጣ የመጨረሻ የሚከለክልህ ደስ የሚል ዳርና ዳሩ የሆኑ አበቦች አሉት። የምትረግጠው ወለል ራሱ የማቶሌላው የተነጠፈው የተለያየ ቀለማ ቀለሞች አሉት። በነገራችን ላይ የባህር ዳር ከተማን ደግሞ አለው የባህር ዳር ከተማን በእግረኛ መንገድ በጣም አደንቃለሁ። የባህር ዳር ከተማ በጽዳትና በእግረኛ መንገድ የሚደርስባት ከተማ ያለ አይመስለኝም። ባህር ዳር ውብ ነች። በቃ የእግረኛ መንገዱ የሚሰጠው ትኩረትም ደስ የሚል ነው። አልፎ አልፎ መዝረክረኮች አሉ። የሆነ ነገር ተቆፍሮ ቶሎ አይደፈንም፣ አፈር ይደፋል ምናምን፣ እሱ ሁሉም ኢትዮጵያ ውስጥ የሚያጋጥም ነው። በጥንቃቄ የእግረኛ መንገድ በመሰራት ደረጃ ግን ዛሬ አይደለም በ80ዎቹ መጨረሻ ነው ባህር ዳር ኮብልስቶን ማቶኔላ ከሰው ቀድማ ኮብልስቶን ያውም በአማረ ሁኔታ ማንጠፍ የጀመረችው ባህር ዳር ነች። አዲስ አበባ ግን የአፍሪካ መዲና ሆና የአፍሪካ መቀመጫ በየትኛው sense ኡ የአፍሪካ እንደዚህ ሆና sense ኡ ያዙልኝ እንደዚህ አይነት ነገር ውስጥ መግባቷ ያሳዝነኛል፣ በጣም የሚያሳዝነኝና ይሄ ሊስተካከል ይገባል። ከተማ ውስጥ የከተማ infrastructure የምትሰሩ ሰዎች ለእነዚህ ነገሮች ትኩረት ስጡት። እግረኛ መንገድ ፍሳሽ አለው፣ ቆሻሻ አለው፣ የተቆፈረ ነገር አለው። ስለሚያስጠላ አስፋልት ላይ ትሄዳለህ፣ አንዱ መቶ ይጠልፋል። ለእግረኛ ቅድሚያ ባለመስጠት ይባላል። እሱም ፈርዶበት እግረኛውም እዛ ላይ ነበር በምን ያውቀዋል፣ ዘሎ ገብቶበት ቅድሚያ እንዴት ይስጠው? ያው በቃ ይሄው ነው መጫጫችን፣ የትራፊክ ነገራችንም ችግር ይሄ ነውና ይሄ ሊታሰብበት ይገባል ለማለት እንደው እንደ ማስገንዘቢያ እንዲሆናችሁ ያያችሁት ሰዎች ታስተካክሉታላችሁ የሚል ግምት አለኝ። እስቲ ቀጣይ ምስላችን እንመለከታለን። ምስሎቻችን እናንተ የምትልኳቸው ምስሎች ናቸው። ስለ ሁሉም ምስሎቻችሁ እጅግ አድርጌ ነው የማመሰግነው። በድጋሚ ብዙ ምስሎች ልካችሁልኛል። ዛሬ ግሩም ምስል ልኮልኛል፣ ኤርሚያስ ልኮልኛል፣ ሀያት ልካልኛለች። ቆንጆ ቆንጆ ምስሎች ናቸው ላካችሁልኝ። እስቲ ቀጥሎ እንመለከታለን። ይሄ ለየት ያለ ዲዛይን ነው የምትመለከቱት። እንግዲህ ቤት ለማከራየት ካለው ውስዋስ የተነሳ ይመስለኛል የላይኛው ተከራይ ምንድነው በሸርተቴ ነው የሚወርደው። በጣራው ላይ በሸርተቴ dive አድርጎ ነው የሚወርደው። ብለህ ትወርዳለህ። ንጥፍ ነው የምትለው አከራዩ በር ላይ ደግሞ በሩ proportion አቀማመጥ ውስጥ የላይኛው ሰውዬ ወድቆ የአከራዩ በር ላይ ነው የሚወድቀው። እጄ ላይ ጥላል አበሻ በሬ ላይ ጥላል የተባለው ይኸው በቃ አወዳደቁ። እንዴት አይነት ማንን አማክረህ ነው አባቴ ይህንን ቤት የሰራው? ግን ለማከራየት ያለ ውስዋስ እኮ ነው የመጨረሻ ውስዋስ። አሁን እቺ እንኳን ፎቅ ልትችል ቀርቶ ከታች ያለው ቆርቆሮ በቆርቆሮ ነው የሚታየኝ። ከላይ ደፍሮ በእንትን አድርጎ ግድ የለም ከውስጥ እንደው ኮንክሪት ሊሆን ይችላል ወሉ ግን ይቀጥላል ደግሞ አለው። እቺ ሙዳችሁ እንዴት ነች? እኔ ፊልም ላይ ነው የማውቀው። To be continued ይላል ይቀጥላል። መቼም እቺ የህንፃ ይቀጥላል አለች አዲስ አበባ ውስጥ አያልቅም። ሰውየው G+ 14 ይሰራል፣ 14 ይሰራል። ክራዩ ጥሩ ምርጥ ሄዷል። ክራዩ በካሬ ሜትር እንደው ድንቅ ክራዩ። አንድ ሰው ይመጣል ይመክረዋል። ግድ የለም አትጨርሰው፣ ዝም ብለህ አናቱ ላይ column አውጣ ይላል። 14 ፎቅ ያበደ finishing ከሰራ በኋላ አናቱን ሰው terrace ሲጠብቅ፣ የአበባ garden አናቱ ላይ ሲጠብቅ ምናምን ሲል አራት column አናቱ ላይ ጭር አድርገህ ገንዘብ ሳገኝ አስቀጥልልሻለሁ ኢትዮጵያዬ ነው እኮ። ለ14 ተብሎ የተሰራ መሰረት እኮ 20 አይደረግበትም። ገንዘብ ስታገኝ ትገለናለህ አንተ። ልትፈጁን ነው እቅዳችሁ። እቺም አሁን በእሷ ቤት ይቀጥላል ነው። የታችኛዋ በር ለራሱ dive ነው፣ መውጫ የለውም። ጭራሽ ይቀጥላል ብለህ ትፋለች ነው። እስቲ ነው እየታሰበ ሳቁም ሳቅ ሆኖ ቀልዱም ቀልዱ ነው። እስቲ እንደው ነገር ውስጥ እየታሰበበት ለማለት ያሉ ወደ ቀጣይ ምስላችን ይላሉ። ቆንጆ ቆንጆ ምስል ላካችሁልኝ። ምስሎቹ ከመላ ኢትዮጵያ የሚላኩት በነገራችን ላይ እና አንዳንዶቹ ከአዲስ አበባ ናቸው፣ አንዳንዶቹ ከሌሎች ከተሞች ናቸው። ይሄ እኔ ከፋኝ ይህን ሳየው። ምንድን ነው እኚህ ጋሼ ዲያስፖራና ትዳር አገናኝ ኤጀንሲ የሚል save እያደረጉ ነው በስልካቸው። እርስዎ ትዳር ነው የፈለጉት ነው በዚህ እድሜዎት ውጭ ሀገር ሊሄዱ ነው የፈለጉት? ምን አይነት ጉድ ኖት ግን? አርአያ የሚሆን ሰው ጠፋ እዚህ ሀገር። ግራ ገባኝ እኮ። አሁን እንደዚህ አይነት እኔ ዲያስፖራና ትዳር አገናኝ ኤጀንሲ ራሱ ባለፈው ሳምንት ማህተም አሳየኋችሁ። ማህተም የሰጣችሁ ሰዎች ነውረኛ ናችሁ። እንዴት ክብ ማህተም ይቀርጻል? የዲያስፖራና የ sugar mommy ኤጀንሲ የሚል ማህተም። አሁን እኮ እሱ እኮ ታክሲ ይቆርጣል እኮ ደረሰኝ ምን ይላል? ሂሳብ ሲወራረድ ሁለት sugar mommy ያገናኘውበት አንድ ዲያስፖራ የቀጣኝ 100,000 2,000 ሲቀናነስ balance ውስጥ አምስት sugar mommy ና ሶስት ስሪለት አዲስ ስሪልኝ። የማይወራረድ ለሂሳብ መደብ እንኳን የማይመች ስራ ይዛችሁ ጭራሽ ደግሞ አሁን እርስዎም father እንዴ ነውር እኮ ነው። ምን ሊገናኙ ነው አሁን እርስዎ ዲያስፖራ እንዴ? ምን ነው ምን ነው ምን ነው ምን ነው ምን ነው? ወደ ቀጣይ ከዚህ እኔ ብዙ የምናገረው ነገር የለኝም። ዝም ብለን ብንቀጥል ይሻላል። ከመላ ኢትዮጵያ የመጡ ምስሎች ናቸው። ይህ ምስል ከጎንደር ነው የመጣው። ተመልካቼ ነው፣ የሳምንት ጨዋታ ተከታታይ ነው፣ ቤተሰብ ፕላስ ነው ልኳል። ይሄ ነገር ምን እስኪሆን ድረስ ነው የምትጠብቀው? አንተስ ምን ነው ዝም አልክ? እነሱ እንኳን ያቀባበሉብኝ ሁሌ ሳልፍ በዚህ መሳሪያ የተደቀነብኝ ነው ይመስለኝ ብሏል። እኔ ይደቀንብኝ እኔን እውነትህን እኮ ነው። ከመሳሪያ የሚበዛል እንጂ የተደቀነብህ በዚህ ስር ማን ያልፋል? የሆነ ቀን ስድስቱ ሰው ላጥ ያደርገዋል እኮ ወድቆ እንደዚህ። እኔ ዘሟል ጎራዴው የሚል ዘፈን አውቃለሁ። ዘመን ማለት ሲባል እንደው ለፉከራ ቢሆን ዘሟል ጎራዴው ዘሟል ዘሟል ስልክ እንጨት አገር አቀፍ ሆነ እኮ መብራት ኃይል እኮ ችግሩ። ሰው እኮ success ኡ አገር አቀፍ ይሆናል። አዲስ አበባም ስልክ እንጨት ተዛመመ ነው፣ ወደቀ ነው፣ አጥራችን ላይ እሳት ጫረ ነው። አንዱ ምን አለ፣ ብሎክ 6 ላይ ኃይል ተሸካሚ ወድቋል አለ። በሽቦ አጥር የተጣጣ ነው። እኔ ብሎክ 3 ነው ያለሁት ይነዝረኛል አለ። ብሎክ 3 ሆኜ ይነዝረኛል። የኔ ጌታ ብሎክ 6 ያሉት ማለት ተንጨርጭረዋል በለኛ። አንተ ብሎክ 3 ከነዘረ ይነዝረኛል። መኪናዬም ጎማው ምኑ እንደሚነካካ የዘንድሮ መኪና ታውቀዋለህ አለ። የሆነ ነገሩ መቼም መሬት ይይዛል አለ። መሬቱ ተላል በር መክፈት አልቻልኩ አለ። ሴቶች ታኮ ጫማ ማድረግ አልቻልኩ። እንደዚህ እየዘለሉ ነው አለ የሚሉት። ንዝረት በግቢው ንዝረት ሰፈን አለ። በቃ በዚህ በመብራት ኃይል የተነሳ ተው ታረሙ። ግን እናንተ ግን ተው። ይሄ ሰው ምን ይሉታል? ያንቺም አካሄድ ፎቶ ላይ ዘና ብለሽ በትክክል ስልክ እንጨቱ proportion ቢወድቅ እኮ የለሽም እኮ ደረቅ ማተም እኮ የሚያደርግሽ እኮ። ካለቀ በኋላ ይደወላል። ደግሞ የጎንደሩ እንትና ይመጣሉ። መቼም ስም አይጠቀስም። ኢንስፔክተር እንትና በጎንደር ሶስት የሞት አደጋ ይላሉ እንደ ቀልድ። አይ መሬት ያለ ሰው አለ ወረቀት ላይ ለምታየው ማመን ችግር አለው። ሶስት የሞት አደጋ ነው። ቀድሞ መጠንቀቅ፣ ቀድሞ መጠንቀቅ እንደ ማስተማሪያ ይሆናል። ቀጣዩ ምስላችን እንዳለን ቀድሞ መጠንቀቅ ግድ የላችሁም። የሞት ዜናና ምናምን ትርክት ይቅር። ቀድመን ጥንቃቄ ወስደን ነገሮችን ማስተካከል የምንችልበት ሁኔታ አለ። ይሄ ቅድም ሳወራው ከነበረውና ባለፈው ሳምንት ካወራው ነገር ጋር የሚገናኝ ነው። የዓለም አፈር ጥግ ነው። አንደኛ የዓለም አፈርም የዓለም አፈርም የሁለቱም ጥግ ነው። የአፈርነትም የምንም ጥግ ነው እና መመረቂያ research ና ማንኛውም assignment በተመጣጣኝ ዋጋ እንሰራለን። አሁኑኑ ይደውሉ ይላል። ስልኩን ለተመልካች ክብር ብዬ ነው፣ ለእናንተ ክብር ብዬ አይደለም ያጠፋሁት። እኔ ነኝ ያጠፋሁት። ለተመልካቾች ክብር ብዬ ነው። መቼም እንደዚህ አይነት ነገር አሳይቻቸው አእምሯቸው ሌላ ነገር ውስጥ እንዳይሄድ ብዙ ልጆችም ስለምታዩ በሙያችን ይረካሉ አይልም። አንተ ገልጡ ነው እግዚአብሔር። አሁን ይሄ ሙያ ነው ደግሞ አሰሪውስ እንጂ 4 ዓመት ኢኮኖሚክስ ተምረህ ትመጣለህ ወረቀት ይዘህ ሙያቸው ጥሩ ነው እነሱ። አዎ ምንድን ነው title ያጸደቅከው? እንደዚህ እንደዚህ ነው title። Advisor ማን ነው?
ታውቀዋለህ? አዎ ይደወልለታል፣ የሆነ ይገዛለታል። ተያይዛችሁ ያለቃችሁት። ከዛ በኋላ ደግሞ defense ላይ እስቲ መተህ ስቆማ ያሉ እዛ ይሰራል። ትንሽ lecture ይሰጣል፣ ትገባለህ፣ ትወጣለህ። ነገ ጠዋት ሱፍ ታደርጋለህ። የኢትዮጵያ ኢኮኖሚ አሁን ያለበት deflation ኑ ከ inflation ኑ ጋር ሲቀናነስ ምድር ላይ ተቀንሶ አያውቅም። Inflation እና deflation እዚህ ሀገር የሚቀንሱ ሰዎች መጥተዋል። ግሽበትን በ inflate እና በ deflate ማለት ቅንነት የሚሰሩ የማያውቁ ሰዎች፣ ባንክ ቤት ቆመው clerk debit እና credit እንትን መጻፍ የማይችሉ፣ ሐኪም ቤት ሄደው ባለፈው እንዳልኳቸው መርፌ ተወሱ ሰው ወግተው ምንን አሟል የሚሉ ሐኪሞች፣ እዚህ ሀገር ውስጥ ያለሙያው የገባ መዓት ሰው በየወረዳው በየቀበሌው ምንም ፈጽሞ የማያውቁ ዲግሪ ያላቸው፣ ወረዳ ውስጥ በነገራችን ላይ ብዙ ሰው ዲግሪ ያለው ሊገርማችሁ ይችላል። እናውቃለን እንደገረመኝ ሊገርማችሁ ይችላል። ዲግሪ ያለው ማስተርስም ያለው አለ። የሌለው እንደውም የሌለው የለም። እንደውም ወረዳ እኮ ወረዳ እና ምንም አያውቁም ግማሾቹ ምንም በቃ እንዴት ነው አንተ ተናደህ ራሱ ቆይ እኔ እኮ ይሄን ነገር ጽፌ ለምን አላመጣውም ካልክ ማን ስራ አለ? እኔ አውቃለሁ አውቃለሁ ቀደም ቀደም ትላለህ በሰው ስራ እናንተ አታውቅ እኔ ምን ላድርግ? እሺ ይሄ ሁሉ የመጣው ከእንደዚህ አይነት የ fake ስራ የተነሳ ነው። Assignment ታሰራላችሁ። መመረቂያ ጽሁፍ የመጨረሻ የሰው ልጅ መለኪያው እኮ ነው። በከፍተኛ ትምህርት ተቋም ውስጥ የምትለካው በመመረቂያ በ thesis ነው የምትለካው። ይሄንን ሰው ከሰራልህ ሰው አይደለም እኮ አንተ አልገባህም ጭራሽ ትምህርት ቤት። ይሄን ሰሪዎቹ ደግሞ እንደዚህ ለጥፈዋል። በሙያችን ይረካሉ ይላል። 16 paper ያደርጋል፣ ይቀላቅላል። 16ቱን title ኡን ከምናምን ያደርግልሃል። ለ adviser ኡ ይደውላል። ቻው ይሰውረን። ጸልዩ ለዚች ሀገር። በጠቅላላ በየሃይማኖታችን እንጸልይ። ሌላ ምንም የምናገረው ነገር የለም። በዚህ ዙሪያ ከባድ ችግር ነው የወደቀብን። ቀጣይ ምስላችን እንመለከታለን። አዎ ይሄ የምታዩት ምስል ነው። ብዙዎቻችን የኛ አይመስለንም። እስቲ አሁን ደግሞ ከመብራት ኃይል ወቀሳ ወደ ግለሰብ ወቀሳ ልግባ። እኔን ጨምሮ ብዙዎቻችን ግለሰቦች እነዚህ እቃዎች የኛ አይመስሉንም። ይሄ ገመድ እኛ ቤት የሚመጣ ስልክ አይመስልንም። አይገርማችሁም? አይመስልንም። ምንም አይመስለኝም ሳየው። ችግር እኮ ነው። ተወግተናል። አይመስልንም። መንገድ ላይ ቧንቧ ተሰብሮ ስናልፍ የኛ አይመስልንም። ተሻግረን ነው የምንሄደው። እርግጥ ብደውሉም አያነሱም፣ ግን የምንደውል ስንታችን ነን? መንገድ ላይ እንደዚህ ነገር ሲነቀልም የኛ አይመስልንም። ልክ ቤት ውስጥ ዋይፋይ ሲቋረጥ የሆነ ነገር ሲቋረጥ ግን እየየው መከራ ነው። በእርግጠኝነት ይሄ ሲቆረጥ ያየ ሰው አለ። መኪና እየነዳ እያለፈ ተባብረው ሲቆርጡት ያየ ሰው አለ። ይሄን ሰው ነው የቆረጠው ማለት ምን የታረሰ ነገር አይታይም። እንትን ሿሿ እጅ ስራ ነው የተሰራው። እጅ ስራው ያየ ሰው አለ። የሚያመለክትም የሚመሰክርም ሰው የለም። ኃላፊነት ይሰማል ማለት ይሄ ነው። ይሄን ስታየው ያሳዝናል። እኔ አሁን የመንግስት እንትን አይደለሁኝም። መጥቼ በስንት መዋዕለ ንዋይ የወጣበት የመንግስት ንብረትን ያፈሰሱ ሰዎች አላቸው። እሱ ዜና ላይ ነግሯቸዋል። እኔ ግን እንደ ዜጋ የምነግራችሁ ልንገራችሁ። እንደዚህ አይነት ነገር ሰው ሲቆርጥ ስታይ አስቆማለሁ። እረፍ፣ ምን እያደረክ ነው እላለሁኝ። ፖሊስ እጠራለሁ። ከፖሊሱ ጋር ፖሊስ ብጠራ ሲያው ነው አልሰንፍም። ከፖሊሱ ጋር ተባብረው ይብሉ ከፈለጉ በልተዋል አሉ አይደለም። እንደዚህ አይነት ነገር ሲነቀል የእኛ የማይመስለንን ስሜት ግን ማጥፋት አለብን። አቤት ዱባይ ብታዩ ሰዎቹ እንዴት ለሀገራቸው እንደሚቆረቆሩ። ዱባይ ማስቲካ ጥልም መንገድ ላይ ያንቃል ሰውየው እንደዚህ ሲጥልም ያደርጋ አንገትን ማምቱ አንሳት ዜጋ እኮ ነው ፖሊስ ምናምን አለ። የማስቲካ ልጣጭ እዚህ እንደምታደርጊው ከእንትን በርገር ቤት ሙሉ ፌስታል ገዝተሽ ኤድና ሞል መሀል ላይ በመስኮት በኩል ዥው አድርገሽ አስፋልቱ እንደምትበትኚው ቄጤማ የጎዘጎዘች የምታስመስይው እዛ እንዲህ ማስቲካ ጥያትን በሶፍት ጠቅልለሽ ያስነሱሻል። ዜጎቹ ምን እየሰራሽ ነው ይችላል ያሸማቅቁሻል። እንኳን እንዲህ አይነት ነገር ልቆርጥ ቶ እኛ ግን ለሀገር ተቆርቋሪነት የሚባለው እየተውነው ነው። ሀገር ማለት የእኛ ገንዘብ ነው። ይሄ በነገራችን ላይ ሊታሰብበት ይገባል። ይሄ የመንግስት ስራ መሆን የለበትም። መንግስት ካሉበት በጣም ብዙ ስራዎች መካከል የሌለበትና የማይመለከተው ስራ ቢኖር የሰራውን installation መከታተል ነው። ሞግዚት አይደለም መንግስት። ህፃናት ሙያ አይደለም ትምህርት ቤት ህፃናት አይደለንም እኛ። KG ነው የሚመስለው። አሁን ሰርተውም ዘርግተውም እንደገና መልሰው ደግሞ በጠሳችሁት አልበጠሳችሁት ማን ነው የበጠሰው? የራሴን ቤት ዋይፋይ እያስበጠስኩ ቆሜ ሲበጠስ እያየሁኝ እንዴ ምንድን ነን እኛ መዋለ ህፃናት ነው እንዴ? አንዳንዴ ልኩን መናገር አለብን። የሚወቀስበት ቦታ ላይ መንግስት እንወቅጣለን፣ እንወቅሳለን፣ ችግር የለም። አሁንም ቢሆን አጥፍቶ ቢሆን ወደኋላ አይደለም። ይሄ ግን የኛ ኃላፊነት ነው። ሞግዚት ፈለግን በጣም በቃ እና ያሳፍራል፣ የመጨረሻ ያሳፍራል። ይህን ነገር ቢያንስ መቆጣጠር መቻል አለብን። እንዲህ ነገር ስታዩ እንደው አእምሯችሁ ውስጥ ይሄ ንግግር እንዲመጣላችሁ ብዬ ነው። የራስ ንብረት ያንተ ነው። ካበላው ካጠጣው ዘናጭ ሱፍ ካለበስኩ በኋላ ከዛ ከስር ከስር እየተከተልኩ እንዳታቆሸው እንዳታቆሸው ልበል። ይሄ ደስ የሚል ነገር አለም መስተካከል አለበት ለማለት ያለው። እስቲ ቀጣዩ ምስላችን እንመለከታለን።
ቀጣዩ ምስላችን ይሄ የምትመለከቱት ምስል ነው። ይሄ ነገር አዲስ አበባ ከተማ ውስጥ በጣም በብዛት የሚታይ፣ ብዙ ሰው አሁንም ቢሆን በድጋሚ ቸል ያለው ጉዳይ ነው። ልጆቹ ልብ ብላችሁ ይሉኝ። እኔ አንዳንዴ እንደዚህ አይነት ጉዳዮች ሲነሱ መቼም አይወቀስም ትውልድ እላችኋለሁ። የትውልድ ለውጥ ግን አለ። በሰሚ መሀልም ይህን ፕሮግራም በምታዩ ሰዎች መሀል ቀልዱ፣ ቧልቱ፣ ጨዋታው፣ ተረቡ ሲመጣ በጣም አፍጣችሁ የምታዩና የምትወዱት ሰዎች አላችሁ። በትክክል ቁም ነገሩ ግን እንዲናርግ እንዲናርግ ሲባል የሆነ መንግስታዊ የፓርላማ ንግግር ይመስላችኋል። ይህ ዛሬ እንኳን ብዙ አይደለም ጥሩ አይደለም የምትሉ አላችሁ። ይሄ የትውልድ ለውጥ ምለው ነው። የ generation ለውጥም አለ በዚህ ነገር። በነገራችን ላይ ቁም ነገር ነው መነሳትም ያለበት። አንዳንድ ጊዜ ሁሉም ጨዋታ ቁም ነገር ሊይዝ ይገባል ብዬ አስባለሁ። ቢሆን ቢሆን በእያንዳንዱ joke ጀርባ ቁም ነገር መኖር አለበት። በቀልድ ጀርባ ራሱ እውነቱን ሲነገር ነው የምትስቀው የሚባለውም እኮ ቁም ነገር ስላለው ነው። እውነቱ reality ነው፣ ቢያንስ ገሃድ ነው። እንደዚህ አይነት ነገሮችን address ስናደርግ ግን ሁላችንም የቀልዱን ያህል concern ብትሆኑት ወጣት ልጆችም concern መሆን አለባቸው። ትልቆች ሰዎች አውቃለሁኝ concern ኣችን ነው ይሄ። የእኔም በታች የሆናችሁ የኔ አባቶች፣ የኔ ታላቅ ወንድሞች የምትሆኑ ሰዎችም concern ኣችን ነው። ይሄንን ግን እኛ ብቻችንን ወይ ትልቆቹ ሰዎች ብቻቸውን የሚፈቱት ጉዳይ ስላልሆነ ወጣቶቹ ታዳጊዎቹን concern ልትሆኑበት ይገባል። በዚህ እድሜ እነዚህ ልጆች አዲስ አበባ ከተማ ውስጥ አሁን ለቁጥር የሚታክቱ ናቸው ያሉት። በጣም ብዙ የ10 ዓመት ልጅ ልጅ አዝላ፣ የ8 ዓመት ልጅ ልጅ አዝላ፣ የ12 ዓመት ልጅ ልጅ አዝላ፣ የ15 እና የ14 ዓመት ልጅ ወልዳ አዝላ አራስ ሆና ተኝታ ምንም ማለት ለመደን በቃ። እንዲህ አይነት ነገር ባለበት ሀገር እነዚህ ልጆች ነገ ጠዋት አድገው ምን ተደረገልን የሚሉት ከዚህ ሀገር ውስጥ የሚወዱንስ ይመስላችኋል? ነገ ጠዋት አድገው እውነት እንነጋገር ከተባለ በእነዚህ አይነት suffering ውስጥ አድገው ብዙዎቻችን እኮ ኃላፊነት አለብን። በላያቸው ላይ የ20 እና የ30 ሚሊዮን ብር መኪና እየነዳችሁ የምታልፉ ሰዎች እኮ ኃላፊነት አለባችሁ። ግልጹን እንነጋገር እስቲ፣ ኃላፊነት አለባችሁ። መኪና ስለነዳ ገንዘብ ስላለብህ ሳይሆን better ነህ፣ ትሻላለህ፣ ኃላፊነት አለብህ። ራሱን support አድርጎ ራሱን ጉርሱን ችሎ ኑሮን አስተካክሎ የሚኖር ሰው ካለው extra ነገር በሙሉ ኃላፊነት አለበት። Extra ው የሀገር ነው እኮ፣ extra ው ለእንደዚህ ነው እኮ መስራት ያለበት እኮ። እንደ ኃላፊነት ልናስበው ይገባል። ቸልታ እየታየ ነው። ስቴዲየም መንገድ ላይ ወደ ጋንዲ ጋር ስትሄዱ እኔ መንገድ የማየው ወደ ስቴዲየም ሰማዕታት ሙዚየም አካባቢ መሀል መንገድ ላይ ስትሄዱ፣ ወደ ሴንት ጆሴፍ ትምህርት ቤት በዛኛው side ስትሄዱ፣ ፒያሳ ቸርቸር ጎዳና almost ሙሉውን ቸርቸር ጎዳና እነዚህ ልጆች ናቸው። ጥቁር አንበሳ ሆስፒታል፣ ፖስታ ቤት። ይሄ ሊታሰብበት ይገባል። ሰብሳቢ ያስፈልጋቸዋል። አሁን እንደ normal ነገር እየታየ ነው። በየክፍለ ሀገሩም በየምኑም በቃ normal እየሆነ ነው እና ይሄን ነገር እንዲታሰብበት ዛሬ ይሄን ፎቶ ላካፍላችሁ ወደድኩኝ። እስቲ እንግዲህ ሀሳቦቻችሁን እናንተም ልትልኩልኝ ትችላላችሁ። ቀጣዩ ምስላችን የዕለቱ አንደኛ ምስል አድርጌ የምጋብዛችሁ ምስል ነው። ምስሉ ይሄ የምትመለከቱት ምስል ነው። ቅድም ካነሳነው ነገር ጋር እንደው ይያያዛል። በድንገት ከሚገኝ ገንዘብ፣ በድንገት ከሚገባላችሁ ገንዘብ ካልኳችሁ ጋር እንደ ፈገግታ እንዲሆናችሁ እንደ መዝናኛ እንዲሆናችሁ ነው። ምስል እንግዲህ ስም ተጽፏል፣ account አለ፣ ምን አለ። ማስገቢያ slip ነው። ንግድ ባንክ ያስገባው ገንዘብ መጠን 100 ብር ብቻ ብሏል። ያው እንዳገኘው ነው። የገንዘብ ምንጭ ወድቆ አግኝቸው ይሄው ነው። ምን ትለዋለህ? ወድቆ ካገኘው አገኘው ነው እንግዲህ። የገንዘብ ምንጭ ላይ እኔ የምትጽፉ ሰዎች አላችሁ። አንዳንድ 100,000 50,000 ምናምን ብላችሁ የገንዘብ ምንጭ ስጦታ አይልም። ባለፈው አንዱ አሁን እናንተ እስቲ አንወሻሽ እስቲ አሁን በዛሬ ጊዜ አሁን እንደ 100,000 ብር አንስቶ የሚሰጥ ሰው አንተ አራቴ ባንክ ተመላለስክ፣ አራቴ ስጦታ 100,000 ብር ምንድን ነህ አንተ አራት ስጦታ የሚሰጥ? የዛሬ ጊዜ ሰው አንተ በ6 ወር አራቴ መቶ መቶ ሺህ ብር የሚሰጥ ምን አይነት ሰው ነው? መልአክ ነው የተዋወቀው? መንግስት ፋራ የሚመስላችሁ ነገር አለ። ወድቆ አግኝቻው ደስ ይላል። አመድ ነው። 100 ብር ያው ወድቆ ይገኛል። መቆጠቡስ resource ኡ ከመሬት አንስቶ ይሄ ሰውዬ እኮ ሊጨስም ይችላል እኮ 100 ምንም ባያጨስም ብዙ እና ወድቆ አግኝቸው የሚል ነው። ብቻ source of ገንዘብ የሚባለው ነገር ግን እየታየ እየተስተዋለ ቢሰራ ጥሩ ነው። ለፈገግታ እንዲሆናችሁ ያለው ይህን ምስል የጋበዝኳችሁ። እንግዲህ ምስሎቹ እናንተ የላካችኋቸው ምስሎች ናቸው። ሁላችሁም ስላካችሁልኝ ምስሎች እጅግ አድርጌ አመሰግናችኋለሁ። በቀጣይ ሳምንት አዳዲስ ነገር ይዤላችሁ ነው የሚቀርበው። በአዳዲስ ርዕስ በአዳዲስ ቅድም ያልኳችሁን ርዕስ እናነሳለን። እንግዲህ እናንተም ሀሳቦቻችሁን በሁሉም platform ኦች ልትልኩልኝ ትችላላችሁ። በተለይ በተለይ የሳምንት ጨዋታ ከሰመረ ባሪያው ጋር በሚለው በፌስቡክ group ኣችንና page ኣችን ማንኛውንም ሀሳብ መላክ ይቻላል። ቲክቶኩንም ተከታተሉት። ሰመረ ባሪያው ብላችሁ ዩቲዩብም ላይ ታገኙኛላችሁ። ለነበረን ቆይታ እጅግ አድርጌ አመሰግናለሁ። ፍቅር ይስጠን፣ ጤና ይስጠን፣ ሀገራችን ሰላም ያርግልን። ጤና ይስጥልኝ።